السلام عليكم ورحمة الله وبركاته። ውድና የተከበራችሁ የኔ ቤተሰቦች እንዴት ናችሁ? እኔ አልሐምዱሊላህ ደህና ነኝ። ለምታበረታቱኝ ሁሉ ጀዛኩም አላህ ኸይረን። እና አሁን የመጣሁት እኔ ሽሩጡ ሰላትን አብረን እናጥና ነው። ባለፈው ሽሩጡ ሰላት የሰላት መስፈርቷ 9 መሆኗን ባለፈው ቪዲዮ ሰርቻለሁ ማለት ነው። አሁን ደግሞ እያንዳንዳቸው ወደ ትንታኔያቸው እንገባለን ማለት ነው። ከሽሩጡ ሰላት الأول ከመጀመሪያው መስፈርት ጀምሬ ማለት ነው። እና በዛ አጋጣሚ ከኔ የተሻላችሁ የምታውቁ እዚህ ጋር አስተካክይ ብላችሁ አስተያየት መስጠት ትችላላችሁ። እኔ ያልኩት አብረን እናጥና እንጂ ላስተምር አይደለም። ምክንያቱም እኔ ገና ተማሪ ነኝ ማለት ነው። እናጥና ነው ያልኩት። Okay፣ ዝም ብዬ ማናቸውን ነገር ከምለቅ እኔ እንደዚህ እያጠናሁ ብለቅ ይሻለኛል በቻናሌ ማለት። አንዳንድ ልጆች አወቅን ብላችሁ አስተያየት ስትሰጡ ልክ ያለው መሆን አለበት ማለት ነው። እና እንደዛ ነው። እኔ ለማጥናት ያክል ነው خلاص እንጂ ሌላ አይደለም። አስተያየት መስጠት ትችላላችሁ። አስተያየት መስጠት ይቻላል፣ ችግር የለም። እና like share አድርጉኝ፣ subscribe አድርጉ፣ like አድርጉ ማለት ነው። እነዚህን አንዳንድ ቃላቶች እኮ ሊማሩበት የሚችሉ ሰዎች ሊኖሩ ይችላሉ። ደግሞ የተሻላችሁ ኖራችሁ አስተያየት የምትሰጡ ልኖሩ ትችላላችሁ። ይሄ ችግር የለም ማለት ነው። እና አሁን ዛሬ ይዤ የመጣሁት ሽሩጡል አወል የመጀመሪያው መስፈርት የሰላት የመጀመሪያዋ መስፈርት ሽሩጡል አወል የመጀመሪያው ማለት ነው። ክፍል 1 አልኢስላሙ መጀመሪያ የሰላት መስፈርቱ ምንድን ነው? ሙስሊም መሆን ነው። አንድ ሰው ሰላት ለመስገድ መጀመሪያ ምን መሆን ይጠበቅበታል? ሙስሊም መሆን ማለት ነው ይጠበቅበታል። ሙስሊም መሆን አለበት ማለት ነው። ሙስሊም ያላይደለ ሰው ዝም ብሎ ቢሰግድ ከሱ የሰላት ተቀባይነት የላትም ማለት ነው። ኢስላሙ ወዲድሁ ተቃራኒው ማለት ነው። ወዲድሁ የሙስሊም ተቃራኒው አልኩፍር ክህደት ነው ማለት ነው። ወልካፊሩ ከሃዲ የሆነ ሰው ደግሞ አመሉሁ ስራው ማለት ነው። አመሉሁ ማለት ስራው ማለት ነው። መርዱዱን ተመላሽ ነው። መርዱዱን ተመላሽ ነው ወደ ራሱ ማለት ነው። ሙስሊም ያልሆነ ሰው ስራው ተመላሽ ነው ወደ ራሱ። ወላ ተቅበሉ ተቀባይነት የላትም። አሰላቱ ሰላትም ተቀባይነት የላትም። ኢላ ቢሆን እንጂ ሚን ሙስሊም ሙስሊም ከሆነ ሰው ቢሆን እንጂ ከሌላ አካል ሰላት ተቀባይነት የላትም። ሌላ አካል ለምሳሌ ሙስሊም ያልሆነ ሰው ቢሰግድ ከእሱ ተቀባይነት የላትም ማለት ነው። እና ከኔ የተሻላችሁ አስተያየት መስጠት ይቻላል። ግን የተለያየ ነገር አትበሉ፣ የማያስፈልግ ነገር አትጻፉ። Okay። ወደሊልሁ ማስረጃው ቀውሉሁ ንግግሩ ተዓላ ከፍ ያለ አላህ ሱብሓነሁ ወተዓላ ንግግር ነው። ከፍ ያለ አላህ ሱብሓነሁ ወተዓላ በቁርአኑ እንዲህ አለ፣ ወመን የብተጊ የሚፈልግ ሰው ገይረ ልኢስላሚ ከእስልምና ውጭ የሚፈልግ ሰው ዲነን ሃይማኖትን ከእስልምና ውጭ ያለን ሃይማኖት የሚፈልግ ሰው ፈለን ዩቅበሉ አንቀበለውም ሚንሁ ከሱ አለ አላህ ሱብሓነሁ ወተዓላ ወሁወ እሱ ፊል አኺረቲ በመጨረሻው ጊዜ ፊል አኺረቲ በመጨረሻው ጊዜ ምነል ኻሲሪን ከከሳሪዎች ይሆናል ማለት ነው። አላህ ይጠብቀን። ወልካፊሩ ከሃዲ የሆነ ሰው አመልሁ ስራው መርዱዱን ተመላሽ ነው። ወለው ቢሆን እንኳ አሚለ ቢሰራም እንኳ አይ አመለ ማንኛውንም ስራ ቢሰራም እንኳ ምን መልካም ስራ ቢሰራም እንኳ ወደ ራሱ ተመላሽ ነው ማለት ነው። ወደሊሉ ማስረጃው ቀውሉሁ ንግግሩ ተዓላ ከፍ ያለ አላህ ሱብሓነሁ ወተዓላ ንግግር ነው። ማከነ አይገባም፣ ማከነ አይገባም፣ ሊልሙሽሪኪን ለአጋሪዎች አይገባም፣ አን ያእሙሩ እንዳሳምሩ አይፈቀድላቸውም፣ አይገባቸውም። መሳጅድ አላህ የአላህ መስጂዶችን እንዲያሳምሩ እንዲገነቡ አይገባቸውም። ሻሂዲና መስካሪ ሆነው እያለ መስካሪ ሆነው እያለ፣ وعلى ላይ፣ أنفسهم በነፍሶቻቸው ላይ መስካሪ ሆነው እያለ። አረበኛ ለማታነቡ ግን ያስታውቃችሁ ይሆን? እዚህ ጋ ነኝ። بالكفر በክህደት፣ ያኔ በክህደት እስከ መሰከሩ ድረስ መስጊድ ቢገነቡም ተቀባይነት አያገኙም ማለት ነው። ሙስሊም ቢሆኑ ግን ተቀባይነት ያገኛሉ ከመልካም ስራቸው ማለት ነው። أولئك እነዚህ አይነት ሰዎች حبطت ተበላሸች፣ أعمالهم ስራቸው ተበላሸች፣ وفي النار በእሳት ውስጥ፣ هم እነሱ خالدون በእሳት ውስጥ ናቸው። خالدون ከዛም እዛው ዘውታሪ ናቸው ማለት ነው። አላህ ይጠብቀን። እንግዲህ ሁላችንም አላህ ይጠብቀን። وقوله ንግግሩ تعالى ከፍ ያለ አላህ سبحانه وتعالى ንግግር ነው። وقدمنا አለ አላህ سبحانه وتعالى፣ وقدمنا አየን ተመለከትን አለ አላህ سبحانه وتعالى፣ إلى ወደ ما عملوا ወደ ሰሩ ስራ ተመለከትን፣ من عمل ከስራ አይነት ወደ ሰሩ ስራ ተመለከትን አለ አላህ سبحانه وتعالى። فجعلناه አደረግነው፣ هباء ልክ አቧራ አደረገው፣ منثورا ልክ ብትንትን ያኔ እንዳለ አቧራ አደረግነው አለ አላህ سبحانه وتعالى ማለት ነው። አንድ ሰው መልካምን ስራ ለመስራት በአላህ ማመን አለበት ማለት ነው። አላህ በሀቅ መንገድ ላይ ያጽናን እና ክፍል ቀጣይ ክፍል እንደውም እንደዚች እኔ ትንሽ ትንሽ ነው እንትን የምለው ማለት ነው። እኔ ለማጥናት ያክል ነው። ምክንያቱም እንደዚህ ካላጠናሁት ካላየሁት እንዳይጠፋኝ ማለት ነው። ሽሩጥ ሶላት በጣም ወሳኝ ናት ማለት ነው። እስካሁን ያን ሁሉም ያለ ሱብሃነሁ ወተዓላ ቃል ሁሉም ወሳኝ ነው እላችኋለሁኝ። እና አልሐምዱሊላህ እኔ ለራሱ ኪታብ መቅራት የጀመርኩት በጣም በቅርብ ነው። ምክንያቱም በፊት ቁርአን ሳታከትሚ አንዳንድ ልጆች እኔ አላሁ አለም ብቻ ቁርአን ሳታከትሚ ኪታብ አትቀሪም ሲሉኝ አክተምኩ። ከዛ አክትሜ ኪታብ group እንደ አጋጣሚ ሆኖ ምንም አላገኝ አልኩ። ቴሌግራም ላይ በአት group ይገባል፣ ቴሌግራም ላይ ያለሽ ምናምን ይሉኛል። ግን ማአት group ይገባል፣ ግን አያስታውቀኝም። በቃ ከየት ጀምረው ወዴት እንደሚቀሩ እንዴት እንደሆነ ምናምን ምንም አልገባኛል፣ አላስታውቀኛል ማለት ነው። ሁሉንም ነገር አላህ ሲያቀልልን ነው፣ አላህ ሲያቀልልን ነው ማለት ነው። እንደገና በመጨረሻ የሆነች ጓደኛ ልጅ ናት። የሆነ በቃ በሆነ መጀመሪያ በኢሞ ጀመርን። ከዛ እያልኩኝ እያልኩኝ እንደገና ሁሉም እንትን አለኝ አላ አሪፍ ሆነልኝ እያደር እየገባ የመጣ እና አልሐምዱሊላህ አሁንም በዙ በቃ አላህ እንዲያጠነክረኝ ዱዓ አደርጋለሁኝ ኢንሻአላህ። እና እኔ እንትን ማለት አስተያየት ስትሰጡ ልክ ያለው ምናምን መሆን አለበት ማለት ነው። ኢንሻአላህ like አድርጉኝ፣ subscribe አድርጉ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።